ለዘመናት ማር የሚያመርቱ ንብ አናቢዎች የማር ንቦችን ሲያመርቱ የሚያመርቱትን ጣፋጭ ማር እየሰበሰቡ ሰብላቸውን እንዲያበዙላቸው ይጠቀሙባቸዋል። 90% የሚሆነው የዱር እጽዋት እና 75% የሚሆነው ዋና የዓለም ሰብሎች የተመሰረቱት በእንስሳት የአበባ ዘሮችን ማዳቀል ስራ ላይ ነው። የምንመገባቸው ምግቦች አትክልት በሉት ፍራፍሬ አንድ ሶስተኛው የሚሆነው እርስ በእርስ የሚበዛው ንብ በምትሰራው የማነካካት ስራ ነው። በዚህ መንገድ የተገኘ እጽዋትም ታዲያ ለሰዎች የሚሰጡት ጥቅም ለመራባት የንቦችን እገዛ ከማይፈልጉ እጽዋቶች በላይ ነው። ዛሬ ስለ ንብ የማናውቃቸውን 12 አስደናቂ እውነታዎችን እንመለከታለን። ተዘጋጃችሁ ኬትስኬቶች፣ ወደ ቪዲዮ እንግባ። አንደኛ፣ ንቦች አምስት አይኖች አሏቸው። የንቦች አይን ሲታዩ ሽውርር ያሉ ይመስላሉ። ሆኖም እነዛ የአይን ቅርጾች በውስጣቸው ሁለት compound አይኖችና ሶስት ትንንሽ አይኖች አሏቸው። Compound ወይም ውህድ አይናቸው በሺዎች ከሚቆጠሩ ነጠላ ሌንሶች የተሰሩ ናቸው። ይህም በአንድ ጊዜ የተለያዩ አቅጣጫዎችን እንዲመለከቱ ያስችላቸዋል። ሶስቱ ቀላል አይናቸው የብርሃንና የጨለማ ለውጦችን ለመለየት ጥቅም ላይ ይውላሉ። በአጠቃላይ የንቦች አምስት አይኖች ነፍሳቱ በቀንና ሌሊት በብርሃን ለውጦች ሳይቸገሩ መጓጓዝ እንዲችሉ ያደርጋቸዋል። የሚገርመው ግን ይህ አይደለም። በእነዚህ አይናቸው ንቦች የሰዎችን ፊት ሁላ መለየት መቻላቸው ነው። ይህንን እንዲለዩ የሚያስችላቸው compound አይን የተለያዩ ንድፎችን ለምሳሌ እንደ ሰው አይንና አፍንጫ ያሉትን ቅርጾችን ለይተው እንዲያውቁ በማድረግ ነው። ሳይንቲስቶች በአንድ ጥናት ንቦች ሰዎች እንዲለዩ እንደሆነ ለማረጋገጥ ሽልማት በማዘጋጀት ጣፋጭ ውህድ ያለበትን ሰውዬ እንዲለዩ አድርገዋቸዋል። ሁለተኛ፣ ንቦች በንጽህና ጉዳይ አይደራደሩም። ንቦች በቀፏቸው ውስጥ ያለውን የንጽህና ድባብ ለመጠበቅ በጣም በመትጋት ይታወቃሉ። ግባቸውን በቀፎ ውስጥ ያለውን ሁኔታ በተቻለ መጠን ንጹህና ቀልጣፋ ማድረግ ነው። በቀፎ ውስጥ የምትጸዳዳው ንግስቷ ንብ ብቻ ናት። ይህ ደግሞ በሽታንና ብክለትን ሊያስከትል ስለሚችል እሷን ለማጸዳዳት የተመደቡ ልዩ ሰራተኛ ንቦች አለው። እነዚህ ንቦች አካባቢያቸውን በማጽዳት ብቻ አልተወሰኑም። የታመመ ንብ ወይ በሞት አፋፍ ላይ የደረሰ ንብ ካለ ከመሞቱ በፊት ቀፎን ለቆ እንዲወጣ ጥረት ያደርጋሉ። ይህ ባህሪያቸው በቀፎ ውስጥ የምግብ አቅርቦት እንዳይበከል እንዲሁም በማደግ ላይ ያሉ ወጣት ንቦች ጤናን ለመጠበቅ ይረዳል። ሶስተኛ፣ የማር ሰም የሚፈጠረው የንብ ሆድ ላይ ባሉ ልዩ እጢዎች ነው። የንብ ሰም አነስ ያሉ ወጣት ሰራተኛ ንቦች ከሆዳቸው በታች ከሚገኝ ልዩ እጢዎችን በመጠቀም የሚያመርቱት ነው። በመጀመሪያ እነዚህ እጢዎች ትንንሽ የሰም ጠብታዎችን ይለቃሉ። እነዚህ ነጠብጣብ ሰሞች ለነፋስ ሲጋለጡ በትንንሽ ተቆራርጠው ይጠናከራሉ። ከዛም ሌሎች ሰራተኛ ንቦች የደረቀውን ሰም ለማለስለስ በአፋቸው ያኝኩታል። ይህ ሲሆን የደረቀው ሰም ከመለስለሱ መንቀሳቀስ ይችላል። ይህ ልስልስ የማር ሰም ወለላን ለመገንባት ብቻ ሳይሆን የንብ የአበቦችን ዱቄት፣ የንብ እጮችን ለመንከባከብ ይጠቅማል። የተሰራው የማር ወለላ ደግሞ መልሶ ባለስድስት ጎን መዋቅር ያለውን የማከማቻ ቦታን ከፍ ለማድረግና የቀፎውን ስክነት ለመጠበቅ ይረዳል። አራተኛ፣ ድሮን ወይም ወንዱ ንብ ሴቷን ከተገናኘ በኋላ ወዲያው ይሞታል። ወንድ የማር ንቦች ወይም ድሮኖች ለአንድ ዓላማ ብቻ ነው የሚያገለግሉት። ይህም ከንግስቷ ጋር መገናኘትና sperm በመለገስ የቀፎን ዘረመል ብዝሃነትን ማረጋገጥ ብቻ ነው። ድሮኑ ንብ ይህንን ካደረገ በኋላ ወዲያውኑ ይሞታል። ንብ ከሴሉ ከወጣና ወደሚደራበት ቦታ ከመብረሩ በፊት ለአንድ ሳምንት ያህል በማደግ ላይ ያሳልፋል። ይህንን ሲጨርስ ንግስቷን በአየር ላይ ይገናኛታል። ሂደቱ ለድሮኑ ገዳይ ነው። የመራቢያ አካሉ ይቀደድና ወደ ሞት ያመራዋል። ስለዚህ ወንዱ ንብ ለርቢ እንጂ በቀፎ ውስጥ ምንም አይነት የስራ ድርሻ አይኖረውም። አምስተኛ፣ አንድ የንብ መንጋ እስከ 60 ሺህ የሚሆኑ የንብ ስብስቦችን ሊይዝ ይችላል። በአንድ ቀፎዎች የሚኖሩ ንቦች ልዩ ልዩ የስራ ድርሻ አሏቸው። በቀፎ ውስጥ ያለው ሁሉንም ስራ ሰርቶ ለመጨረስ ቢያንስ ከ20 ሺህ እስከ 60 ሺህ የንቦች መንጋ ቀፎ ውስጥ መኖር አለባቸው። ከስራ ድርሻቸው መሃል ነርሶች ወይም ተንከባካቢ የሚባሉ ንቦች ድርሻቸው በማደግ ላይ ያሉ ወጣት ንቦችን መንከባከብ ነው። የንግስቲቷ ሰራተኞች ደግሞ ንግስቷን በማብላትና ገላዋን በማጠብ ያገለግላሉ። የንቡን መንጋ የሚጠብቁ ጠባቂ ንቦች ቀፎውን ከፊት ሆነው ይጠብቃሉ። የግንባታ ሰራተኞች ንግስቲቱ እንቁላል የምትጥልበትንና ሰራተኞቹ ማር የሚያከማቹበትን የንብ ሰብ መሰረት ይገነባሉ። ቀባሪ ንቦች የሞቱ ንቦችን ከቀፎ ያስወግዳሉ። መጋቢዎች መላውን የንብ መንጋ ለመመገብ የሚያስችል በቂ ፖለንና የአበባ ዱቄትን ያዘጋጃሉ። አንዳች ትምህርትማ ከንቦች መቅሰም አለብን። ስድስተኛ፣ ንቦች ለመግባባት ውስብስብ የምልክት ቋንቋን ይጠቀማሉ።
የማር ንቦች እርስ በእርሳቸው ለመነጋገር የሚጠቀሙት የሚገርም ውስብስብ የሆነ መግባቢያ መንገድ አሏቸው። ይህ ደግሞ ሰዎችና ሌሎች ፕራይሜቶች ከሚጠቀሙት የመግባቢያ መንገዶች ትንሽ የተራቀቀ ነው። ንቦች አነስ ያለ ጭንቅላት ቢኖራቸውም በሕይወታቸው የተለያየ ስራዎችን ለመስራት እያንዳንዱ የአንጎል ክፍላቸውን በሚገባ ይጠቀሟታል። መጋቢ ወይም መኖ ሰብሳቢ ንቦች ከቀፎቻቸው ወጥተው በየአበባ ዱቄቱ ሲፈልጉ ከቆዩ በኋላ ልክ ጥራት ያለው አበባ ሲያገኙ ወደ ቀፏቸው ተመልሰው በአስገራሚ መንገድ ለሌሎች ጓደኞቻቸው መረጃውን ያስተላልፋሉ። ይህን መረጃ በዋናነት የሚያስተላልፉት waggle dance በሚባል ልዩ የዳንስ እንቅስቃሴ ነው። ከጭፈራቸውን በተጨማሪ ንቦች መልእክቶቻቸውን ለማስተላለፍ በኬሚካሎች የተፈጠሩ pheromones የተባሉ ሽታንም ይጠቀማሉ። ሰባተኛ፣ ንግስቷ ንብ በቀን ከ2000 በላይ እንቁላሎችን ልትጥል ትችላለች። አንዲት ንግስት ንብ ግንኙነት ካረገች ከ2 ቀናት በኋላ እንቁላሎችን መጣል ትጀምራለች። በእያንዳንዱ ቀንም ከ1500 በላይ እንቁላሎችን መጣል ትችላለች። በአንድ ቀን ብቻ ከራሷ የአካል ጋር ተመሳሳይ መጠን ያለው እንቁላልን ማምረት ትችላለች። ሙሉ ሕይወቷን ብትጠቀም ደግሞ የምትጥለው እንቁላል 1 ሚሊዮኖች የሚደርስ ነው። በሌላ በምንም ነገር ላይ ትኩረት ሳታደርግ በዚህ ጠቃሚ ተግባር ላይ ስለምትጠመድ ይህንን ሁሉ እንቁላሎችን ልትሰጥ ትችላለች። ይህን ተግባሯን ውጤታማ በሆነ መንገድ ለመደገፍ ሰራተኛ ንቦች በመንከባከብና በመመገብ ሁኔታዎችን ያስተካክላሉ። ስምንተኛ፣ የንቦች ቀፎ ዓመቱን ሙሉ ቋሚ የሙቀት መጠን አለው። የሚገርመው ይህ የንብ መኖሪያ ምንም አይነት የአየር ሁኔታ ቢኖር ዓመቱን ሙሉ በ93 ፋራናይት ወይም 35 ሴልሺየስ መቆየት ይችላል። ልክ የቅዝቃዜ ጊዜ ሲመጣ ንቦቹ እንዲሞቃቸው በማሰብ በቀፎ ውስጥ ተጠጋግተው ይሰበሰባሉ። ሰራተኞቹ ንቦች ንግስቲቷን ከቅዝቃዜ ለመጠበቅ ይንከባከቧታል። የሙቀት ጊዜ ሲመጣ ደግሞ ንቦቹ ነፋስ ለመፍጠር ክንፋቸውን በፍጥነት በማንሳት ቀፎውን ያቀዘቅዙታል። ይህም ለንግስቲቱና በሕፃንነት እድሜ ላይ ላሉ ንቦች ቀፎ እንዳይሞቅባቸው ያደርጋል። ይህንን የማቀዝቀዝ ተግባራቸውን ሲከውኑ የክንፋቸውን የጫጫታ ድምፅ ከሩቅ ሆናችሁ መስማት ትችላላችሁ። ዘጠነኛ፣ ንቦች በሰዓት ከ25 እስከ 30 ኪሎ ሜትር መብረር ይችላሉ። ማር የሚያመርቱ ንቦች በሰዓት ከ15 እስከ 20 ኪሎ ሜትር በፍጥነት መብረር ይችላሉ። ነገር ግን በጣም ፈጣን የሚባሉ በራሪ ነፍሳት አይደሉም። ሰውነታቸው የተገነባው ከረጅም ርቀት በረራዎች ይልቅ ከአንድ አበባ ወደ ሌላ አበባ ለመንቀሳቀስ ለአጭር ጉዞዎች የተገነባ ነው። ንብ የአበባ ዱቄት ወይም pollen ይዛ ወደ ቀፏ ስትመለስ መብረሯን መቀጠል ስላለባት ትንንሽ ክንፎቿ በሚያስደንቅ ሁኔታ በደቂቃ ከ12,000 ወይም 15 ጊዜያት ይርገበገባሉ። ይህ የፈጣን ክንፍ እንቅስቃሴ በሰዓት እስከ 12 ማይል ድረስ እንዲጓዙ ያስችላቸዋል። ይህም ከፍተኛ ከሚባል ፍጥነታቸው ያነሰ ቢሆንም ግን ተጨማሪ የአበባ ዱቄት ወደ ቀፎ ለመመለስ የሚያስፈልጋቸው ፍጥነት ነው። 10ኛ፣ ንግስቷ ንብ ድንገት ብትሞት ቀፎ የአደጋ ጊዜ ንግስት የምትባል ንብን ወዲያው መፍጠር ይችላል። የንብ ቀፎ ልክ ንግስቷ ስትሞት ችግር ሊገጥመው ይችላል። ሆኖም ንግስቲቱ ከማለፏ ከ5 ቀናት በፊት እንቁላሏን ጥላ ከሆነ ቀፎ የአደጋ ጊዜ ንግስትን ከእንቁላሉ ፍላጭ ሊፈጥር ይችላል። ይህችም ንግስት የአደጋ ጊዜ ንግስት በመባል ትታወቃለች። ይህንን ለማድረግ ቀፎ ሌሎች እጮች ከሚመገቡት የተለመደ ማር ለየት ያለ ነው። ማር ወይም royal jelly ን ብቻ ይመግባታል። ይህ royal jelly የሚባለው ፈሳሽ እጮቹ ወደ ንግስትነት እንዲያድጉ ሲያደርጋቸው፣ የተለመደውን የማር እንጀራ የሚመገቡ ደግሞ ሰራተኛ ንቦች ይሆናሉ። ሰው የሚበላውን ነው የሚሆነው የሚለው አባባል ለንቦቹም ይሰራል። ታዲያ ይቺ በአደጋ ጊዜ ቀፎ በጥድፊያ የፈጠራት ንግስት ከመጀመሪያ ቀን ጀምሮ royal jelly ን እየተመገበች ካደገችው ንግስት በታች ያነሰ ጥንካሬን እና እንቁላል የመጣል አቅም ቢኖራትም የተሻለችው እስክትመጣ በተተኪነት ቀፎን ትመራለች። 11ኛ፣ አንዲት ነጠላ ንብ የምታመርተው ማር 0.083 የሻይ ማንኪያ የሚሆን ነው። አንዲት ነጠላ ንብ በሕይወት ዘመኗ የምታመርተው የማር መጠን ትንሽ ሊሆን ይችላል። ሆኖም ወደ 27 ኪሎ ግራም የሚመዝን የማር ክብደት በክረምት ውስጥ ብቻ ራሳቸው ስለሚመገቡ ለሰዎችም ሊተርፍ የሚችልን የማር መጠን ለማምረት በጣም ብዙ የሆኑ የንብ ስብስቦችን ይጠይቃል። በ1 ኪሎ ግራም ማር ውስጥ 96 የሻይ ማንኪያ ስፍሮች አሉ። ይህ ማለት በአጠቃላይ የሚያስፈልገው የማንኪያ መጠን 2592 አካባቢ ነው። እያንዳንዷ ንብ የምታመርተው ደግሞ 0.083 የሻይ ማንኪያ ስፍር ስለሆነ በክረምት ወቅት ራሳቸው ሊመገቡ የሚችሉትን ማር ለማምረት ብቻ ከ30 እስከ 35 ሺህ ንቦች በቀፎ ውስጥ መኖር አለባቸው። ይህም ብዙ ንቦች በቀፎ ውስጥ መገኘት የተሻለ የማር ምርትን ለማግኘት እንደሚጠቅም ያሳያል። የእነሱንም ተፈጥሯዊ የቡድን ስራና አብሮ የመስራትን ባህል አለማድነቅ አይቻልም። 12ኛ፣ አንድ ሰራተኛ ንብ በቀን እስከ 2000 የሚሆኑ አበቦችን ልትጎበኝ ትችላለች።
ከብዙ አበባዎች የአበባ ዱቄትን የምትቀስም አንድ ንብ የቀሰመችውን ሁሉ በአንድ ጊዜ መሸከም ስለማትችል ወደ ቤቷ ከመመለሷ በፊት ከ50 እስከ 100 የሚደርሱ አበቦችን ትጎበኛለች። ቀኑን ሙሉ እየተመላለሰችም የመኖ ማዳረሷን ዞር ትደጋግመዋለች። ይህም በሰውነቷ ላይ ብዙ ድካምና ዝለትን ያሳድራል። አንድ ታታሪ ሰራተኛ ንብ ብዙ ኖረች ቢባል 3 ሳምንት አታልፍም። በዚህ ሳምንታት ውስጥ ግን የሚገርመው እስከ 500 ማይል ወይም 800 ኪሎ ሜትር የሚደርስ ርቀትን ልትሸፈን ትችላለች። ኬትስኬቶች፣ አንድ ቦነስ ልስጣችሁ። ንቦች አልትራቫዮሌት ብርሃንን ማየት ይችላሉ። እነዚህ የማር ነፍሶች የሰው ልጅ በአይኑ ማየት የማይችላቸውን የ UV ብርሃንን በአይናቸው ማየት ይችላሉ። ይህም በተለያዩ አበቦች ላይ ያለውን የአበባ ዱቄትና ጣፋጭ ፈሳሽን በቀላሉ እንዲያገኙ እንደ መመሪያ ሆኖ ያገለግላቸዋል። ደግሞም ንቦች ለሰዎች የሚውል ምግብ የሚያመርቱ ብቸኛ የነፍሳት ዝርያዎች ናቸው። ከማር በተጨማሪም ንቦች ሰምን፣ royal jelly ን እንዲሁም propolis ን ያመርታሉ። ይህም በሕክምናውና በውበት መጠበቂያ ዓለም የተለያዩ ኮስሞቲክስንና መድኃኒቶችን ለማምረት ያገለግላል። ኬትኬቶች፣ የዛሬው ቪዲዮ በዚህ ያልቋል። በቀጣይ ቪዲዮ እንገናኛለን። የዛሬው ቪዲዮ ከተመቻችሁ like፣ share፣ subscribe አድርገውን። እናመሰግናለን። ቻው።